ከድል ማግስት ታመነ መንግስቴ ነኝ። ዋልያው ፈርዖንን አሸንፏል። የተራራው ሕዝብ የበረሃውን ጎረቤቱ በኳስ ሜዳ አንበርክኮታል። የጉንደትና ጉራ ጦር ሜዳ ድሎች በድህረ ዘመናዊት ዓለምም የላይኛው አባይ ልጆች ሆኗል። ነፍሳቸው በአጸደ ገነት ትቀመጥና አራተኛው አጼ ዮሐንስ ግብፃውያንን በሁለቱ የወረራ ሙከራቸው ሁሉ አሸንፈው 2-0 እንደረመረሟቸው አሰልጣኝ ውበቱ አባተ የግብፅን ብሔራዊ ቡድን 2-0 ሸኝተውታል። ዛሬ በኢትዮጵያ ምድር ዳግም የድል ፀሐይ እያበራች ነው። ለኢትዮጵያ ብሔራዊ ቡድን አዝማች ውበቱ አባተ ነገርዮሹ ከድልም በላይ ነው። እንዳሉትም እግር ኳስ የዘመኑ የውጥረት መፍጠሪያ እና ማርገቢያ ከሆነ ሰነባበተ። ሁለቱ አባይ የሚያጋምዳቸው የታሪክ ባልቴቶች ኢትዮጵያና ግብጽ የአፍሪካ ዋንጫን እንደ ውድድር ካቆሙት ሶስት የወንዙ ቀዬዎች መካከል ናቸው። ሶስተኛዋ የውድድሩ መስራች ጉልቻ ሱዳን ነበረች። ሰሞነኛው ድል ለኢትዮጵያ ሆኗል። በገና ጨዋታ አይቆጡም ጌታ ለሚባልባት ሀገር እንዲህ ያለው ድል በፖለቲካ ጡዘት ጦር ለሚማዘዙት ልጆቿና ጌቶቿ ያፍታ እፎይታ አያሳጣም። እግር ኳስ ባመሉ ጦርነት የሚቋረጥለት፣ በከዋክብቱ ቶታ ግጭት የሚያቀዘቅዝ ደግ ፍልሚያ ነው። ላብነት በአንደኛ የዓለም ጦርነት ሊጣፉ የሚታኮሱት እንግሊዝና ጀርመን የገና በዓላቸው ዕለት ጠመንጃ ጥለው እግር ኳስ ሲጫወቱ ውሏል። ጥቁሩ ወርቅ ዲዲየር ድሮግባ በአገሩ ኮት ዲቯር የተቀጣጠለውን የሞት እሳት ዝናውን ተጠቅሞ አጥፍቶታል። ሰሞነኛው የኢትዮጵያ ልጆች የማላዊ ምድር ተአምር ለድል ሰበብ የማይፈልጉ፣ የራሴ የእግር ኳስ ሜዳ የተሟላ ስንቅና ትጥቅ ያሻኛል ብለው እንደማይለግሙ ያሳያል። አልሞ ተኳሽ ጠመንጃ የለኝም ብሎ ድሉን አሳልፎ የማይሰጠው ባላገር ልጆች ድል ኢትዮጵያዊ ቀለሙ ደማቅ ነው። የአክሱም ስልጣኔ ባለቤቶቹ ኢትዮጵያውያን በፈርዖን ላይ ዳግም ሊነግሱ ከግድብ እስከ ግብ በቻሉት ሁሉ እየኳተኑ ነው። እንደ አያቶቻቸው ልብ ካደላቸው የመጨረሻዋን ሳቅ የሚስቋት እነርሱ ናቸው።